የማን ትዕዛዝ ነው የሚከበረው ነው? የመንግስት ነው ወይስ የኛ ነው? ለምሳሌ መንግስት ሱቆች ይከፈቱ ብሏል። ትራንስፖርት በአግባቡ እንዲንቀሳቀስ ይፈልጋል። ድርጅቶች በሙሉ እንቅስቃሴ ላይ እንዲሆኑ፣ ምንም አይነት ነገር እዛ አካባቢ ስራ የማቆም ነገር እንዳይኖር፣ የስራ ማቆም አድማ እንዳይኖር ይፈልጋል አይደል? እነ ፋኖ ደግሞ እንዲቆም።
ከዘመነ ጋር ተደራድረህ ከእስክንድር ጋር ሰላም ልታመጣ አትችልም። ከእስክንድር ጋር ተደራድረህ ከዘመነ ጋር ሰላም ልታመጣ አትችልም። ስለዚህ መጀመሪያ ሁለቱም ደግሞ አንድ መሆን አለባቸው።
በዚህ በኩል ኦነግ እየተዋጋ፣ ትግራይ በዛ በኩል ኃይለኛ ፉከራ ላይ ሆኖ፣ አማራ በዚህ በኩል እየተዋጋ፣ ቤኒሻንጉል በዛ በኩል ሆኖ ለመንግስትም ትልቅ የቤት ስራ የሚሆንበት ይመስለኛል።
ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁ? ሐመር ሚዲያ ወደ እናንተ እየደረሰ ነው። ወቅታዊ ፕሮግራማችን ላይ እንገኛለን። ከሰሞኑ በአማራ ክልል እየተንቀሳቀሰ ያለው ፋኖ አንዳንድ ከተሞች ላይ እንቅስቃሴ እያደረግኩ ነው፣ ከተሞችንም እየተቆጣጠርኩ ነው የሚል መረጃዎችን እየሰጠን ይገኛል። በሌላ በኩል ደግሞ መንግስት እንዲህ ያለ ነገር ውሸት ነው፣ ከእውነት የራቀ ነው የሚል መግለጫዎችንም ሲያወጣ እናያለን። እስክንድር ነጋና ዘመነ ካሴ በየፊናቸው ከተሞችን ለመቆጣጠር እና ደግሞ እንደዚህ የህዝባዊ ተቃውሞ ለማድረግ የሚያስችሉ ትዕዛዞችን እየሰጡ እንዳለም ደግሞ እናስተውላለን። እነዚህ ጉዳዮች እንዴት ይታያሉ? ከምን የመጣ የመረጃ መጣረስ ነው የሚሉት ጉዳዮችን ደግሞ መፈታተሽ ስለሚኖርብን የዛሬ ጉዳያችንን ፋኖና አማራ ክልል ውስጥ ያሉ ወቅታዊ ጉዳዮችን አድርገናል። ይህንን ፕሮግራም አዘጋጅተን የምናቀርብላችሁ ቴዎድሮስ ካሳና ማደገፋ ነን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ቴዲ እንዴት ነህ?
እንዴት ነህ?
ባለፈው ከዚህ በፊት በነበረው ፕሮግራማችን የትግራይ ክልልን ጉዳይ አነሳስተን ነበረ። የሰሜን ጉዳይ ነው። በዛ ወደ አማራ ክልል ጎራ ብሎ ደግሞ እዛ አካባቢ ያሉትን የፋኖ ጉዳዮች ማየት ደግሞ ተገቢ ነው የሚሆነው። ከሰሞኑ በተለይም ባህር ዳር አካባቢ እንደው ከተማይቱን ጸጥ ረጭ ያደረገ አንድ ክስተት ተፈጥሮ ነበረ። የተለያዩ መረጃዎች እንሰማለን። ፋኖ ከተማዋን ዙሪያዋን ከበዋታል፣ ከብቤያታለሁ የሚል መግለጫ የሚሰጡ አሉ። የለም እንዲህ አይነት ነገር ደግሞ ከእውነት የራቀ ነው፣ እንደውም ሱቆቻችሁን ክፈቱ፣ ያልከፈታችሁ ተብሎ ደግሞ በመንግስት ደረጃ የታሸጉ ሁሉ ነበሩ። Even የኢትዮጵያ ንግድ ባንክ ሁሉ የታሸጉ ሁሉ ነበሩ። እንደዚህ ያሉ መረጃዎች ይወጣሉ። የተለያዩ መረጃዎች ከሁለት ወገን ይወጣሉ። ይሄ እንዲህ እንዳለ ሆኖ 48 ሰዓት ደግሞ ህዝቡ ከቤት እንዳይወጣ የሚል ትዕዛዝ፣ ቀጭን ትዕዛዝ፣ የእመቤት ትዕዛዝ ማለት ይሻላል። ቀጭን ትዕዛዝ አንዲት እመቤት ለሰራተኛዋ የምታስተላልፈው አይነት እንዲህ ብታደርጉ እንዲህ ባታደርጉ የሚል ቀጭን ትዕዛዝ እስክንድር ነጋ ደግሞ አስተላልፈው ይከበራል አይከበርም አብረን የምናየው ነገር ነው የሚሆነው። የእስክንድር ነጋ ትዕዛዝ እንደው መንግስትን ለመቀናቀን የወጣ ነው ወይ? እኔ ጥያቄ አለኝ እውነቱን ለመናገር። ከዛ በኩል ከዘመነ ካሴ ቡድን በኩል እንደው ሰሞኑን የትርክት የበላይነት ያለ ይመስላል። ማህበራዊ ሚዲያው ላይ እንደምታየው እንደዚህ ከተማዋን ጸጥ ረጭ አድርጌ ከብቤ ምናምን የሚሉ የድልድል የሚሸቱ መረጃዎች ከነዘመነ ካሴ በኩል በስፋት ይሰራጫል። ይሄ ነገር እንደው የድል አጥቢያ አርበኞች እንደሚያደርጉት ሽሚያ ውስጥ የገቡም ይመስለኛል። አይ የኛ እጅ ነው የኛ እጅ ነው የሚል ሽሚያ ውስጥ የገቡ ይመስላል እና የተወሰነ የበላይነት የተወሰደበት ሲመስለው አይ ደግሞ እስቲ በዚህ በኩል ብሎ መግለጫ የሚያወጣ ይመስለኛል። እንደው ቀጥታ ሄዶ ከመንግስት ጋርም ጉዳዩን መስፋት አግባብ ላይሆን ይችላል። የሆነ ሆኖ ግን ከሰሞኑ የሆነ አይነት shift አለ፣ ለውጥ አለ። የመሬት ላይ ያለው ውጊያ ለውጥ አምጥቶ ይሆን እርግጠኛ አይደለሁም። የፕሮፓጋንዳ ግን ለውጥ አለ። ከተሞችን ስለመቆጣጠር ነው የሚወራው፣ የሆኑ መሳሪያዎችን ስለመፈብረክ ነው የሚወራው እና ምንድን ነው የሚነግረን ይሄ መረጃ አሁን ያለውን ነባራዊ ሁኔታ ያስጨብጠናል የሚል ነገር ማንሳት ይኖርብናል።
እርግጥ ነው። እኔ ደግሞ የጡንቻ መለካካት ነገር ይታየኛል። ያኛውም ኃይል እኔ ያልኩት ነው የሚሆነው፣ ይሄኛውም ኃይል እኔ ያልኩት ነው የሚሆነው። መጀመሪያ በእስክንድርና በዘመነ መሀል ያለው ይመስለኛል። ሁለተኛ ደግሞ ያው መቼም የአማራ ክልልን መንግስት ወይ ደግሞ አመራር ያን ያህል ቆቡና ቦታ የሚሰጡት አይመስለኝም። ይሄን ምልህ ግን በምክንያት ነው እንጂ እንደዚሁ በጭፍን አይደለም። የአማራ እንኳን ፋኖ ብለህ እንኳን ፋኖ ነጥለህ ተቀርቶ የአማራ ህዝብ በባህሪው እንደዚህ ለክልሉ አመራሮች ያለመገዛት ነገር አለ። በጣም ለምንድን ነው ብለህ ስትል እኛ መርጠነው አይደለም የተሾመልን ነው። እኛ መርጠነው እስካልተሾመ
የህወሓት ተላላኪ ነው የሚል ስም ከድሮ ጀምሮ አለ።
ከድሮ ጀምሮ አለ። ብአዴንን ያለመውደድ ነገር አለ። ይሄንን በጣም በትንሹና በጣም በቀላሉ ምሳሌ አምጥቼ ልንገርህ። 2012 ታስታውስ እንደሆነ ኮቪድ ነበረ እና የኮቪድ ጊዜ እኛ አጋጣሚ ለስራ ሄድን። ስንሄድ የዛኔ ታስታውስ እንደሆነ እንደ ኮቪድ ፕሮቶኮል ተብሎ ሁላችንም ማስክ እናደርግ ነበር። ግን ባህር ዳር ልንገባ ስንል መጀመሪያ የተነገረን ማስክ የማይደረግባቸው ቀበሌዎች አሉ ተብሎ ተነግሮናል። ለምንድን ነው ስንል እዛ አካባቢ የለም ወይ ኮቪድ ብለህ ስትል አይደለም፣ የዛ አካባቢ ሰው ማንም ሰው በማስክ አድርጎብን እንዳይመጣ፣ እንደውም ማስክ ላይ ነው ያለው ኮቪዱ ራሱ ብለው የሚያምንና ያን የተቀበለን ይላል። ሌላው አካባቢ ስትል ሌላው አካባቢ አያረግም ከነጭራሹ፣ ደስ ያለው ያደርጋል። ለምንድን ነው የማያደርጉት ስንል ከመንግስት ስለመጣ ነው ትእዛዙ። ይሄ የጤና ጉዳይ ነው እንግዲህ አስበው አይደል?
የራስህ ጉዳይ ነው፣ የህይወትህ ጉዳይ።
በቃ ለመሞት ወይ ላለመሞት ነው የምታደርገው እንጂ የብአዴን ትእዛዝ ኖሮ ወይ ደግሞ የሌላ አካል ትእዛዝ ኖሮ አይደለም። በዚህ በጤናው እንኳን ፈቃደኛ አይደሉም። በቃ በራሳቸው የሚመሩ ናቸው። ራሳቸው የፈለጉት ነገር እስከሚሆን ድረስ ነው። ስለዚህ መጀመሪያ የዚች የጡንቻ መለካካቷ ነገር ጋር ስንመለስ የእርስ በርሱ እንዳለ ሆኖ ከፌዴራል መንግስት ጋር ነው ራሳቸውን የሚያወዳድሩት። በእርግጠኝነት የምነግርህ እንጂ ከአማራ ክልል ርዕሰ መስተዳድር ወይ ደግሞ ከአማራ ክልል ፕሬዚዳንቶች፣ መሪዎች ምናምን ጋር አይደለም። ራሳቸውን ከዛ በላይ አድርገው ነው የሚያዩት። ይሄ በጣም በብዙ ነገሮች ምሳሌ ነው። ኮቪድን እንደ ምሳሌ እንደ አንድ ነገር አነሳሁልህ እንጂ ከዛም በላይ በሆነ ልክ ነው ራሳቸውን ከፍ አድርገው የሚያዩትና የማይታዘዙት። ስለዚህ ይህቺ የጡንቻ መለካካቷ ያው ከፍ ከፍ እያለ ሲሄድ እንግዲህ እንዳልከው ነው። ኒኩለር አምርተናል ምናምን አምርተናል ምናምን የሚለው ነገር እያደገ እያደገ ይመጣል። አንደኛ። ሁለተኛ ደግሞ የማን ትዕዛዝ ነው የሚከበረው ነው? የመንግስት ነው ወይስ የኛ ነው? ለምሳሌ መንግስት ሱቆች ይከፈቱ ብሏል። ትራንስፖርት በአግባቡ እንዲንቀሳቀስ ይፈልጋል። ድርጅቶች በሙሉ እንቅስቃሴ ላይ እንዲሆኑ፣ ምንም አይነት ነገር እዛ አካባቢ ስራ የማቆም ነገር እንዳይኖር፣ የስራ ማቆም አድማ እንዳይኖር ይፈልጋል አይደል? እነ ፋኖ ደግሞ እንዲቆም ያደርጋሉ። ይሄ የመተያየቱ ነገር ነው፣ ምን ያክል እየተደረገ እንዳለ የሚያሳይ ነው እና የማህበራዊ ሚዲያውም የበለጠ እያገዘ እየተንቀሳቀሰ ያለ ነው እና ማህበራዊ ሚዲያው ላይ ተለቆ የምታያቸው ከሆነ በተለይ ከትክክለኛ ምንጮች ስታይ ተሽከርካሪዎች ሙሉ ለሙሉ ቆመዋል። ወደ ባህር ዳር ይገቡ የነበሩት በጣም ረጅም ሰልፍ ሆነው ቆመዋል። ልክ ነው። በአሽከርካሪዎቹም ወይ ደግሞ በሌሎች አካላት አትፈርድም። በኋላ የሚመጣውን እርምጃ ሲወሰድ መኪና ቢቃጠል ለምሳሌ መንግስት ተመጥቶ እንደማይመልስልህ እንደማይተካልህ ከዚህ በፊት አገሪቱ ውስጥ በነበሩት ረብሾች ያየነው ነገር ነው። አይደለም እዛ ወደ ዳር ያለው ሰሜን ጋር ቀርቶ እኮ መሀል አዲስ አበባ እኮ ከባድ መኪናዎች ተቃጥለዋል። የቤት መኪናዎች ተቃጥለዋል። የትኛው መንግስት ነው መጥቶ ያስቆመልን? የለም። ስለዚህ ማድረግ ያለብህ በአካባቢው ያለው ጡንቻ የሚለካካው አካል የትኛውም ከተናገረ ተግባራዊ ማድረግ ብቻ ነው የሚሆነው እና እዚህ የፋኖ እንቅስቃሴና ጉዞ ላይ መንግስት ይሄ ነገር ወደ ተሻለ የጦርነት አቅጣጫ ወይ ደግሞ በጣም ከፍ ወዳለ ነገር እንዳይሄድ በተቻለ መጠን በትዕግስትም ይሁን በማንኛውም መንገድ እንዲቆም መንቀሳቀስ መቻል አለበት። ምክንያቱም ታስታውስ እንደሆነ እነ ዘመነ ካሴም እነ እስክንድርም ሌሎቹም ይሄን ነገር ፋኖ ገና ሀ ብሎ ሲነሳ ያነሱት የነበረው በክልል ለሚሞቱት አማራዎች የአማራ መብት አልተከበረም፣ መሀል ከተማውን እኛ አቋቁመን ሰርተን ምናምን የሚል ነበር አይደል? አሁን ቀጣይ ሰሞኑን እየተሰማ ያለው ወሬ ደግሞ ምንድን ነው? ለስልጣን ነው። እንደውም ለምን እንሽኮረመማለን እያለ እኮ ነው ፊት ለፊት ሲናገር የነበረው። የምን መደባበቅ ነው? የምን መሽኮርመም ነው? ለስልጣን ነው የምንዋጋው፣ ለስልጣን ነው የምንዋጋው። ለስልጣን ከሆነ ደግሞ እንግዲህ አንዱ አሸናፊ አንዱ ተሸናፊ መሆን ግድ ነው። ወይም ደግሞ አንዱን ጥለህ ነው ስልጣን የምትይዘው መቼም እያለ የመያዝ ነገር ላይታሰብ ይችላል። ስለዚህ መንግስት እነዚህን step ኦች እያጤናቸው ያለ አይመስለኝም። ወይ ደግሞ እንደው ኑ ብሎ አብይ አህመድ ከራሱ ከአንደበቱ ወጥቶ ኑ ቁጭ በሉ ቤተመንግስት ኑና እናውራ ብሎ ስላለ ብቻ ይቆማል ብሎ የሚያስብ ሰው ካለ አይመስለኝም። ነገሮች በጣም ከፍ እያሉ ጣራ እየነኩ እያደጉ ነው የሄዱት። ለዛም ይመስለኛል ሰላም ካውንስሉ ራሱ ከአቅሜ በላይ ነው እስከ ማለት
ከአቅሜ በላይ ነው። ጥረት እያደረግኩ ነበረ፣ ግን ሁለቱን ወገኖች አገናኝቼ ለማነጋገር አልተሳካልኝም። አንዱ ምክንያት ያደረገው አንድ ወጥ ፋኖ አለመኖሩ ነው። እሱ ይታወቃል። በእርግጥም ግን የፈለገ አንድ ወጥ ፋኖ ባይኖር የተወሰኑትን ራሱ ከመንግስት ጋር ማነጋገር መቻል አንድ እርምጃ ሊሆን ይችል ነበረ። ፍሬያማ ይሆናል አይሆንም ጥያቄ ልታነሳበት ትችላለህ። ምናልባት ከስህተት መማሪያ ሊሆን አንድ መነሻ መንገድ ሊሆን ይችል ነበር። ግን እንደዛም ሆኖ አልተሳካለትም። ይሄ የተመረጠው council ምክንያቶች ይሄ ናቸው ቢልም ፋኖ ለምን ይህንን ንግግር አልፈለገውም የሚል ጥያቄ ደግሞ ማንሳት አይቀርም። በጉልበቱ ማመን ጀምሯል ፋኖ። አሁን የተሻለ ጥንካሬ አምጥቻለሁ ማለት የሚል ደረጃ ላይ ደርሷል ፋኖ የሚል ጥያቄ ማንሳት አለብህ። እንደ ድሮ አሁን በደፈጣ ብቻ ላይዋጋ ይችል ይሆናል። ምናልባት conventional war ውስጥ ሊገባ ይችል ይሆናል። የጦርነቱ ነገር እያደገ እየመጣ ያለ ይመስላል የሚል ግምቶች ልትወስድ ትችላለህ እንጂ መንግስት የበላይነት ወስዶብኛል፣ ከምሽጌ መውጣት አልቻልኩም፣ ጭንቅ ውስጥ ነኝ ብሎ የሚያስብ ኃይል ቢሆን ኖሮ ድርድርን እንዳንድ አማራጭ ይጠቀም ነበር፣ ሊወስድ ይችል ነበር። ህይወቱን ሊያቆይለት ይችል ነበረ። በሌላ አማራጮችም ሊያገኝ የማይችላቸውን ድሎች ሊያገኝበት ይችል ነበረ። ግን ድርድርን ከነጭራሹ ነው የማይፈልጉት እነዚህ ሰዎች። ስለዚህ የተማመኑት ክንድ አላቸው ማለት ነው የሚል ጥያቄ እንድታነሳ ያስገድድሃል።
በነገራችን ላይ የሰላም ካውንስሉ የመጀመሪያ ሀሳቡና ፍላጎቱ ወይም ደግሞ እምነት የነበረው ምንድን ነው? አይ ፋኖማ ለመደራደር ዝግጁ ነው፣ ችግር የለም፣ እንደውም እምነት የማይኖረን በመንግስት በኩል ነው፣ መንግስት ምናልባት ቃሉን ላይጠብቅ ይችላል የሚል እሳቤ ይዘው ነበረ ሰላም ካውንስሉ ተጓዦች የሄዱት ማለት ነው። በሚሄዱበት ጊዜ እንግዲህ አንደኛ ሁለት ነገሮች ተፈጥረዋል። አንደኛ አንተም እንዳነሳው የፋኖ አንድ አለመሆን፣ በተለይ አሁን የሸዋውም የወሎውም የጎንደሩም የጎጃሙም እንደዛ ሆኖ የመከፋፈል ነገር ነበረ። አሁን በተወሰነ መልኩ በተወሰነ መንገድ ወደ አንድነት መጥተው ተሰባስበው፣ ነገር ግን ሁለት አንጃ ሆኗል። አሁን እስክንድርና ዘመነ። አሁን ይሄ መጠጋጋቱ ጥሩ ሆኖ ጥሩ ላይ ያለ ቢሆንም ሁለቱ ላይ ደግሞ ሌላ ፉክክር ታያለህ። ቅድም እንዳልነው የጡንቻ መለካካት ብቻ አይደለም፣ ሌላም ነገር። ለምንድን ነው አገር ውስጥ ያለውና ሌላውን ባብላጫው ዘመነ ያዛል፣ ያኛው ደግሞ ከውጮቹ ጋር ከነጮችም ጋር በፊት ከነበረው ግንኙነት ከዛም ከዛም አንጻር እንደውም እስክንድር በጣም ገንዘብ ከልክ በላይ ሞልቶለታል ነው እየተባለ ያለው። በጣም እየገባለት ነው። መንግስት ላይ ይዘው የሚችለውን በካዝና እየተሰበሰበላቸው ነው ያለው ነው ከዳያስፖራ አካባቢ የምትሰማ ያለው ነገር። ስለዚህ ሁለቱ ሁለት መሆናቸው በተወሰነ መንገድ ጥሩ ቢሆንም አሁንም ግን የሰላም ካውንስሉ በፊት ወደ ድርድር ይመጣል ከሚለው እምነት አሁን ደግሞ መምጣቱ እጅግ አጠራጣሪ ነው ወደሚል እሳቤም መጥቷል። ምክንያቱም አንደኛው የፖለቲካ ጉዳይ ሊሆን ይችላል፣ ሁለተኛው ደግሞ የጥቅም ጉዳይ ሊሆን ይችላል። ጥቅም ገንዘቡ፣ ከውጭ የሚመጣውም ገንዘብ እየመጣ ያለው እኮ ፋኖ እየተዋጋ ስላለ ነው አይደል? ፋኖ ወደ ድርድሩ መጣ ሰላም አለ ቢባል ምንድን ነው? እዛም ያለው ይቆማል።
ይቆማል፣ ገንዘቡ
በገንዘብ በኩል ያለው በተለይ economically በጣም strong እየሆኑ የነበሩት ነገሮች የመቆም የመቋረጥ ነገር አለ። እንግዲህ የዚህ የሰላም council ደግሞ ባለፈውም ጥሩ ያልሆነ ነገር እንደተደረገ አይተናል። በሚዲያዎችም ላይ ለሰላም ካውንስሉ የሄዱትን ሰዎች ሰብስበው ይዘው አንበርክከዋቸው እንደነበረ እና የመንግስት ተላላኪ ናቸው የሚሉ፣ እሱ ብቻ አይደለም። እነ ዘመነም እኮ ቃል በቃል ነው የሚናገረው፣ የአብይ አህመድ ተላላኪዎች ናቸው እያለ ፊት ለፊት የሚናገረው ነገር አለ። ስለዚህ ለድርድሩ መጀመሪያ መተማመን መኖር መቻል አለበት፣ እምነት መኖር መቻል አለበት። የሚመጡትም እነኝም ሰላም council ሆነው የሚመጡትም ሰዎች ለሰላም ነው የመጡት የሚለውንም ነገር በፋኖ በኩል እምነት መኖር መቻል አለበት፣ በመንግስትም በኩል። ከዛ በኋላ ይመስለኛል ድርድሩንም ማድረግ የሚቻለው፣ ቀጣይ ነገሮችን ማድረግ የሚቻለው እንጂ በዚህ በኩል ኦነግ እየተዋጋ፣ ትግራይ በዛ በኩል ኃይለኛ ፉከራ ላይ ሆኖ፣ አማራ በዚህ በኩል እየተዋጋ፣ ቤኒሻንጉል በዛ በኩል ሆኖ ለመንግስትም ትልቅ የቤት ስራ የሚሆንበት ይመስለኛል። መሸከም የማይችለው ይሄ አሁን ኢኮኖሚው የምናምን የምናምንም ነገር እንዳለ ሆኖ ግን በሰላሙ ጉዳይ ፍጹም የማይችለው ነገር ጫና ይኖርበታል ነው ብዬ የማስበው።
ልክ ነህ። ድርድሩን ለማሳካት ያልካቸው ነገሮች በሙሉ መደረግ አለባቸው። ግን አሁን ይሄ ከመንግስት አንጻር ነው፣ ማመን አለባቸው ቢመጡ እንደማይታሰሩ። ምክንያቱም experience አላቸው። ለእርቅ ብለው መጥተው ታስረዋል። የዘመነ ካሴን ታሪክ ማንሳት እንችላለን። ያ አይነት ነገር ላለመደገሙ እርግጠኛ መሆን ይፈልጋሉ። So መንግስት ይህንን guarantee ሊሰጣቸው ይገባል። ከራሳቸው ከፋኖቹ አንጻር ደግሞ አንድ መሆን አለባቸው። ከዘመነ ጋር ተደራድረህ ከእስክንድር ጋር ሰላም ልታመጣ አትችልም። ከእስክንድር ጋር ተደራድረህ ከዘመነ ጋር ሰላም ልታመጣ አትችልም። ስለዚህ መጀመሪያ ሁለቱም ደግሞ አንድ መሆን አለባቸው። እንደው ድርድሩ እንኳን ቢቀር፣ አይ እኛ አንደራደርም፣ ከመንግስት ጋር አንደራደርም፣ አላማችን መንግስትን መገልበጥ ነው እንኳን ቢሉ፣ ቆመንለታል ለሚሉት ለአማራ ህዝብ እንኳን አንድ መሆን አለባቸው። አሁን በሁለቱ የዞኖች ልፊያ እየተጎዳ ያለው ህዝቡ ነው። አትውጣ አትግባ ይሉታል። ሳይወጣ ሳይገባ ምን በልቶ ነው የሚያድረው?
ብዙ ነገር እኮ አለ። መኪና አትጠቀሙ ማለት በእግር ተንቀሳቅሰህ የማታደርገው ብዙ ነገር አለ። በዚህ ጊዜ ከቤትህ ሳትወጣ ምንድን ነው የምትሰራው? ሆድህ እኮ ዝም አይልም፣ ይፈልጋል። ጉሮሮህ በልተህ ማደር ትፈልጋለህ። ዘመነ አድርጎታልና እኔ ማድረግ አለብኝ ብሎ አሁን አወጣ መግለጫ እስክንድር። በዚህ መሀል ህዝቡ ምን ይሆን? ሁለት የተለያዩ አካላት ሆነው እየተራገጡ ህዝቡን ይጠቅመዋል ወይ? ለህዝቡ ለአማራ
ለህዝቡ ላይጠቅም ይችላል። ግን እንደውም እኔ አንድ ውስጤ ቁጭ ስል ምን አስባለሁ መሰለህ፣ ፋኖ በሙሉ አቅሙ በሙሉ ኃይሉ አልተዋጋም፣ ወይም ደግሞ እንደ ሽፍታ፣ እንደ ወንበዴ፣ እንደ ጦረኛ ሆ ብሎ የመዝመት ነገር ላይ ገና ለስላሳ ሆኗል፣ ተለሳልሷል የሚል እምነት አለኝ። በምንድን ነው ብለህ አስብ። አንድ ኃይል ጫካ ከገባ፣ ዱር ቤቴ ካለ፣ ተዋጊ ከሆነ ባንክ እስከ መዝረፍ፣ ሌሎች የመንግስታዊ ተቋማት ያሉትን በሙሉ ወደ ራሱ የማድረግ ነገር ነበር። ልክ የትግራይ ጦርነት ላይ እንዳየነው ማለት ነው። ግን በጣም በሚገርም ሁኔታ አማራ ክልል እንደዛ ያለ ነገር አልታየም። ይሄ አለመታየቱ ምንን ያሳያል? ጸቡ ከማን ጋር እንደሆነ አንደኛ እንድታውቅ ይረዳል። ሁለተኛ ደግሞ እነዚህን ነገሮች ባደርግ ተጎጂው አካል ማን ነው የሚለውን፣ ሶስተኛ ይሄን ማድረገው የመጨረሻ አማራጭ ሲሆን ነው። ልክ አሁን ለስልጣን ነው እንዳሉት የመጨረሻ አማራጭ ሲሆን እነዚህን ነገሮች ሁሉ እርምጃ ወደ መውሰድ እሄዳለሁ ወደሚለው ነገር እንሄዳለን። አንደኛ ይህን ትይዛለህ። ሁለተኛ ደግሞ እኔ ከህወሓት በላይ ለሻዕቢያ የሚቀርበው እነ ዘመነ ካሴ ናቸው፣ እውነቱን ለመናገር እንናገር ከተባለ። ምክንያቱም ግንቦት ሰባት እዛ እያለ ይተዋወቃሉ እኮ እያንዳንዳቸው አይደለም? ለእስክንድር ነው የበለጠ የሚቀርቡት አይደለም? ስለዚህ በእርዳታም ደረጃ በእገዛም ደረጃ ሻዕቢያ ታግዝ ከተባለ ወይ ደግሞ ሻዕቢያን የበለጠ ማን ያውቃል ከተባለ የነ ዘመነ ካሴ group ወይም ደግሞ ኃይል ይመስለኛል። ስለዚህ ነው አሁን መንግስትም እነዚህ ሁሉ ውጥንቅጥ ውስጥ ከመግባቱና ብዙ ነገሮች ሄደው በጣም ከፍተኛ ዋጋ ከመከፈሉ በፊት እዚህ ላይ እንዳለ አንድ ደረጃ ወርዶ ዝቅ ብሎም ለሰላም ሲል ተንበርክኮም ቢሆን ያለውን የሰላም መንገድ ተጠቅሞ ወደ አንድነት ወይ ደግሞ አገሪቱን ወደ ሰላም መመለስ አለበት የምልህ ከዚህ አንጻር ነው።
በጣም ጥሩ ቴዲ፣ በርካታ ነገሮች ልናነሳ እንችላለን። ካለን ሰዓት አንጻር ግን አሁን currently አማራ ክልል ውስጥ ያለው ሁኔታ ይሄ ነው። የመንግስት አካሄድ፣ አሁን የያዘው አካሄድ ድርጅቶችን ማሸጉ፣ አይውጡ ብሎ በግድ ማስገደዱ ያዋጣው ይሆን ወይ? ፋኖስ እነዚህ ተከፋፍሎ ህዝቡን በተለያየ አቅጣጫ ማዋከቡ ያዋጣው ይሆን ወይ? እኔ ትልቅ ጥያቄ አለኝ። ወቅት የሚፈታው ጉዳይ ነው ብዬ አስባለሁ። እንደተለመደው ያሉትን አዳዲስ ጉዳዮች ለተመልካቾቻችን ማድረሳችንን የምንቀጥል ነው የሚሆነው። የዛሬ ፕሮግራማችንን ግን እዚህ ላይ እናበቃለን። ቴዲ።
መልካም፣ እንግዲህ ያው ብናነሳው ብናወራው ብናወራው ዞሮ ዞሮ ማለቂያ የሌለው ነገር ነው የሚሆነው። ግን በቀጣይ ደግሞ ሌሎች ተጨማሪ መረጃዎች ይዘን እንመጣለን። የአሁኑ ግን ያው
እዚህ ላይ እናበቃለን። በጣም አመሰግናለሁ። ውድ ቤተሰቦቻችን እናንተም ከኛ ጋር ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ሀመር ሚዲያ እንደዚህ ያሉ ወቅታዊ ጉዳዮችን እያነሳሳ ወደ እናንተ ማድረሱን ይቀጥላል። በሚቀጥለው ፕሮግራማችን በሌላ በአዲስ ርዕስ ደግሞ መልሰን እንጠብቃችኋለን። እስከዚያው ጤና ይስጥልን።